ሰላም ጤና ይስጥልኝ የተከዜ ሚዲያ ቤተሰቦች፣ እንደምን አላችሁ? በዚህ ዝግጅት የሚሰረቅ ማንነትም ሆነ ዳግም የሚወረር መሬት የለም ስለመባሉ፣ በአፋር ህወሓት ስለከፈተው ጥቃት፣ በብልጽግናው መንግስት ላይ ማዕቀብ እንዲጣል ጥሪ ስለመቅረቡ እንዲሁም በትነግ መግለጫ ላይ ተቃውሞ ስለመቅረቡ መረጃዎችን እናጋራችኋለን። አብራችሁን ቆዩም። ህወሓት በአፋር ክልል ጥቃት ማድረሱ ተገለጸ። ህወሓት በአፋር ክልል መጋሌ ወረዳ ቶምሳ ቀበሌ ውስጥ ሰው ከመግደል አልፎ የምስኪኑን የአርብቶ አደር ህዝብ ቤቶች እያቃጠለ፣ ንብረት እየዘረፈ፣ ህዝቡንም እያፈናቀለ ነው ሲል አህመድ ሀቢብ ገልጿል። ይህን የንጹሐን ደም የአፋር ህዝብ ዝም ብሎ አይመለከትም ያለው አህመድ የትግራይንና የአፋርን ህዝብ እርስ በርስ ለማጫረስ ጦርነት ከፍተዋል። እናም የጀመሩትን ጦርነት በአስቸኳይ ካላቆሙ ማን እንደሚጎዳ የምናየው ይሆናል ሲል አስጠንቅቋል። ህወሓት ለወረራው እንዲያመቸው ከሰሞኑ ከአፋር ክልል የመጡ ናቸው ያላቸው ታጣቂዎች በፈጸሙት ጥቃት ሰባት ሰዎች ተገደሉብኝ ሲል መግለጫ አውጥቶ ነበር። ህወሓት በመግለጫው ድርጊቱ የሁለቱንም ህዝቦች ማህበራዊ ህይወት የሚጎዳ ነገር ነው። ከዚህ በፊት በመካከላችን ልጆችን የመግደል ድርጊት አልነበረም። ግጭት ቢፈጠር እንኳን በዚህ መልኩ ብቀላ አይፈጸምም። ይሄ አደገኛ ነው ማለቱ ይታወቃል። የኢትዮጵያ አሜሪካ የሲቪል ድርጅቶች ጥምረት ማዕቀብ እንዲጣል ጥሪ ማቅረቡ ተገለጸም። ዩናይትድ ስቴትስ ኢትዮጵያን በተመለከተ ጦርነት እንዲያቆም ማዕቀቦችና ህገ መንግስት ማሻሻያ ላይ ያተኮረ ስትራቴጂ እንድትከተል ጥሪ ያቀረበው የኢትዮጵያ አሜሪካ የሲቪል ድርጅቶች ጥምረት ለኢትዮጵያ ዘላቂ ሰላም አስቸኳይና ሁሉን አቀፍ ውይይት ያስፈልጋል ማለቱም ተጠቅሷል። የአሜሪካ መንግስት ለኢትዮጵያ ዘላቂ ሰላምና ብልጽግና አስፈላጊ የሆነ አዲስ ህገ መንግስት እንዲረቀቅ እገዛ እንዲያደርግም ጥምረቱ ጠይቋል። አቶ መስፍን የተባሉ የጥምረቱ አባል ስለዚህ ጉዳይ ለዶቼ ቬለ በሰጡት ማብራሪያም በ1994 ዓ.ም የወጣው የኢትዮጵያ ህገ መንግስት አንቀጽ 39 ለማንኛውም ብሔረሰብ የመገንጠልና ሀገር የመመስረት መብት ይሰጣል። ይህ ደግሞ የተራዘመ የእርስ በርስ ጦርነት እንዲፈጠር አድርጓል። ማንኛውም ብሔር የመገንጠል መብት ሲኖረው የማዕከላዊ መንግስት የማስተዳደር አቅሙ ይዳከማል። አሁን በስራ ላይ ያለው ህገ መንግስት የብሔር ብሔረሰብ ግጭት አባብሰውም ካልተስተካከለ የኢትዮጵያን አንድነት እንዲበታተን ያደርጋል ያሉ ሲሆን፣ ሌላኛው የጥምረቱ አባል ዶክተር አክሎክ በበኩላቸው ይህን የፌዴራል አወቃቀር ይዞ ኢትዮጵያን ለመታደግ አይቻልም ማለታቸው ተገልጿል። በትነግ መግለጫ ላይ ተቃውሞ ቀረበ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ የአማራ ርስቶችን ወረው ለመያዝ የጊዜ እቅድ አውጥተው እየተንቀሳቀሱ መሆኑን በተደጋጋሚ በሰጡት መግለጫ መግለጻቸው ይታወቃል። ትነግ ራያን በወረረ ሰሞን የአማራ ክልል ከሰጠው አጭር መግለጫ ውጭም የታደሰ ወረደን መግለጫ አስመልክቶ ከፌዴራል መንግስቱም ሆነ ከአማራ ክልል የተሰጠ ቀጥተኛ መልስ ባይኖርም፣ ትላንት የአማራ ሚዲያ ኮርፖሬሽን ወይንም አሚኮ በትግረኛው ክፍል በኩል ጀነራል ታደሰ ወረደ ወደ አማራ ክልል አመራር መድበናል በሚል በራሱ ሚዲያ የሐሰት መግለጫ እየሰጠ ይገኛል የሚል ምላሽ ሰጥቷል። አሚኮ ትግረኛው ክፍል የህወሓት ወራሪ ቡድን ሁሌም በውሸት የተፈጠረ ነው፣ አሁንም እየዋሸ ነው፣ በአካባቢያዊነት የተበከለ ቡድን ነው በሚል በሰራው ዘገባም የትግራይን ክልል የመገንጠል አስተሳሰብ የታጠቀው ወራሪው የህወሓት ቡድን የትግራይን ህዝብ ሊታለፍ ወደማይችል ስቃይና ችግር ውስጥ ከቶታል ብሏል። የፌዴራል መንግስት ጦርነቱን ለማስቆም ስምምነት በማድረግ የትግራይን ህዝብ ከጦርነት እንዳላቀቀ ሁሉም ያውቃል ያለው ዘገባው፣ ነገር ግን ያለ ጦርነት መኖር የማይችለው ወራሪው ወያኔ ዳግም ጦርነት መቀስቀሱን ዓለም ያውቃል ብሏል። ከፕሪቶሪያው ስምምነት በኋላ የፌዴራል መንግስት በትግራይ ክልል ጊዜያዊ አስተዳደር ለመመስረት የተቻለውን ሁሉ አድርጓል ያለው ዘገባው፣ ወራሪው ቡድን እስካሁን ምንም አይነት እርዳታ እንዳልተደረገ በራሱ ሚዲያ እየተናገረ መሆኑን ገልጿል። የህወሓት ወራሪ ቡድን የፕሪቶሪያውን ስምምነት በተመለከተ የውሸት ፕሮፓጋንዳ በራሱ ሚዲያ እየነዛ ነው በሚል የገለጸው ዘገባው፣ የፕሪቶሪያው ስምምነት የራሱ አሰራርና ትግበራ ያለው ቢሆንም የወራሪ ቡድን የአማራ ክልል ግዛቶች ፈርሰው ከወልቃይት የሸሹ ታጣቂዎች ትጥቃቸውን ይዘው ይመለሳሉ እያለም ህዝብንና መንግስትን እያሳተ ይገኛል ብሏል። የፕሪቶሪያውን ስምምነት በተመለከተ በፌዴራል መንግስትና በአፍሪካ ተደራዳሪዎች የተያዘ ቢሆንም፣ ወራሪ ህወሓት የፕሪቶሪያውን ስምምነት በመጣስ ስለ እንቅስቃሴዎቹ የሰጠው መግለጫም ጦርነትን የሚቀሰቅስ ነው ያለው ዘገባው፣ ትነግ ይህን ያህል ርቀት ሲሄድ የብልጽግናው መንግስትም ሆነ የአማራ ክልሉ ብልጽግናም በዝምታ ማለፋቸውን አልጠቀሰም። የሚሰረቅ ማንነት ዳግም የሚወረር መሬት የለም ሲል የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴም አስታወቀም። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ በሰጠው መግለጫም የምስራቅ ጠለምት ሶስት ቀበሌዎችና ግማሽ የአንድ ቀበሌ ቦታ እስካሁን ነጻ አልወጡም ያለ ሲሆን፣ በእነዚህ አካባቢዎች ወያኔ ወታደራዊ እንቅስቃሴዎችን እያደረገ ይገኛል ብሏል። ወያኔ ከህግ አግባብ ውጭ ሲንቀሳቀስ የፌዴራል መንግስቱ ይህ ነው የሚባል የእርምት እርምጃ ሆነ ማስተባበያ ሲሰጥ አልታየም ያለው መግለጫው፣ ይህ ሁኔታም ለወያኔ የልብ ልብ ሰጥቶ ራያን በኃይል በመውረር የፕሪቶሪያውን ስምምነት በግልጽ ጥሶታል። ወያኔ ይህን ያደረገው ችግሮችን በሰላም ከመፍታት ይልቅ በጉልበት የመፍታት ፍላጎት ስላለው ነው ብሏል። በዚህ ድርጊቱ ይህ ነው የሚባል ተቃውሞም ሆነ አጸፋዊ ምላሽ ያልተሰጠው በመሆኑ ተመሳሳይ ወረራም በጠለምትና በወልቃይት ጠገዴ አካባቢ ለመፈጸም እያሰበ የሚገኝ በመሆኑ እኛ የጠለምት አማራዎች ይህን ሁኔታ በማየት ህዝባችን ራሱን የመከላከል ተፈጥሯዊ መብቱን እንዲጠቀም በማለት ጥሪ አቅርቧል። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ በመግለጫው እንዳሳወቀው፣ በተጨባጭ እንደሚታየው በወያኔ በኩል አሁንም በጠባጫሪነቱ የቀጠለ በመሆኑ ኮሚቴው ወያኔ በምስራቅ ጠለምት በኩል የሚያደርጋቸውን እንቅስቃሴዎች በልዩ ትኩረት ለማየት ይገደዳል ያለ ሲሆን፣ የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ያቀረበው የማንነት ጥያቄም በዘለቄታው የማይመለስ ከሆነ ህዝቡ ራሱን ለዳግም ባርነት አሳልፎ እንደማይሰጥ አሳውቋል። ትህነግ አሁንም በራያ ያካሄደውን የጦርነት ወረራ በጠለምት እንዲሁም በወልቃይት ጠገዴ ለመድገም የቀየሰው ስልት ከፊት ተፈናቃይ የሚለውን አካል በማስቀደም በግራና በቀኝ የራሱ የትግራይ ጸጥታ ኃይል ብሎ እያሰለጠነና እያደራጀ የተደራጁ ኃይሎችን ለማስገባት ሙሉ ዝግጅት ላይ ነው ያለው ኮሚቴው፣ የፌዴራል መንግስቱን በዚህ ላይ የተለሳለሰ አቋም እያሳየ በመሆኑ ህዝብ እያስቆጣ ይገኛል ብሏል። ህዝባችንም የራሱን ተፈጥሯዊ የመከላከል መብቱን ለመጠቀም የሚገደድ በመሆኑ ራሱን ለሁለንተናዊ ትግል እንዲያዘጋጅ እናደርጋለን ያለው ኮሚቴው፣ የጠለምት ራያና ወልቃይት ጠገዴ የአማራ ማንነትና ወሰን በዘላቂነት እንዲጸና ስትታገል የቆየው መላው የአማራ ህዝብና ዲያስፖራ ወገናችን በሙሉ ወራሪውና ዘራፊ የትህነግ ቡድን የትግራይ ሪፐብሊክ ምስረታ እንቅስቃሴ ላይ መሆኑን በመገንዘብ ይህን የጥፋት ዓላማውን ለማምከን በሚደረገው ትግል ተሳትፏችሁን አጠናክራችሁ እንድትቀጥሉ ሲል ታሪካዊ ጥሪም አስተላልፏል። የአማራ ህዝብ ለዘመናት ሲታገልላቸው የኖሩ ሶስቱም የአማራ ታሪካዊ ርስቶች ጠለምት፣ ራያና ወልቃይት ጠገዴ ከማንነትና ከርስት ባሻገር ቁልፍ ሀገራዊ የህልውና ጉዳዮች ናቸው ያለው ኮሚቴውም፣ እነዚህ አካባቢዎች በትህነግ እጅ ዳግም ከወደቁም ድርጅቱ ለረዥም ዓመታት ሲሰራበት የቆየውን የመገንጠል አጀንዳውን እውን እንደሚያደርገው ታውቆም እነዚህ ግዛቶች የኢትዮጵያ ሀገረ መንግስት ህልውና ቁልፍ ጉዳዮች ነው መታየት እንዳለባቸው፣ የኢትዮጵያን አንድነት የሚወዱ ወገኖች ሁሉ የትግላችን አጋር እንዲሆኑም ለመላው ሀገር ወዳድ ኢትዮጵያውያን ጥሪያችንን እናቀርባለን ብሏል። ባለፉት 3 ዓመታት የካፒታልና የመደበኛ በጀት ክልከላ ተደርጎብን በበጀት ክልከላ የሚጣል ማንነት እንደሌለን በጽናት ቁመን አሳይተናል ያለው ኮሚቴውም፣ የአማራ ማንነታችን ከዚህ በላይ ዋጋ ለመክፈል ዝግጁ ነን ያለ ሲሆን፣ በመርህ ደረጃ የህዝቡ የመልማት ጥያቄና ፍትሐዊ ተገቢነት ያለው የሪሶርስ አጠቃቀም ጊዜ የማይሰጠውና በፖለቲካ አስተዳደር ምክንያት የማይገደብ በመሆኑም የበጀትና የመሰረታዊ መሰረተ ልማት ጥያቄዎች እንዲመለሱ መጠየቃችን አናቆምም ብለዋል።
የወሰንና የማንነት ጥያቄያችን በዚህ መሰል ሁኔታዎች ማዳፈን እንደማይቻል የመጣንበት የትግል መንገድ ምስክር ነው ያለው ኮሚቴውም፣ ህዝባችንም በየትኛውም አስቸጋሪ ሁኔታዎች ውስጥ ቢሆን እንኳን ለነጻነትና ለክብሩ ይፋለማል። በባህላችን እጅ መንሳት እንጂ እጅ መስጠት አናውቅም። ከጠለምት አማራ የሚሰረቅ ማንነት ዳግም የሚወረር መሬት የለም በማለት የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ጠንካራ መግለጫውን ከማይጠምሪ ጎንደር አስተላልፏል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።